የአዲሱ ሰው መንፈስ ነው የሚል ትምህርት አስተማርኩኝ። ከዛ ቀጥሎ ደግሞ የአዲሱ ሰው ስልጣን የሚል ትምህርት ጀመርኩ። ስለ ስልጣን ስንነጋገር ስለ አዳም ግዛት፣ ስለ አዳም መንግስት ተነጋግረን ነበር። አዳም ስልጣን እንዴት ነው የነበረው? አዳም እግዚአብሔር አምላክ የሰጠው ስልጣን territory ው የት ድረስ ነው? ድንበሩ እስከየት ነው ግዛቱ? አዳም የተሰጠው ስልጣን ደግሞ በተፈጥሮ ምን ስታንዳርድ ላይ ነው? ይህንን ነገር አይተናል። ከመላእክ በጥቂት ምን ይላል? ያንሳል ብለን ስለ አዳም ስልጣን ስንነጋገር ከመላእክ ስለ ማነሱ ተነጋግረናል። ነገር ግን አዳም ግዛቱ ምድር ነበረች። ምድርን ለሰው ልጅ ምን አለ? ሰጣት። እግዚአብሔር አምላክ ሰውን ግዛ ብሎ ሲለው በባህር ላይ፣ በየብስ ላይ፣ በአየሩ ላይ የሚንቀሳቀሱትን ሁሉ ምን በሏቸው? ግዟቸው ብሎ ነው የባረካቸው። ስለዚህ ሰውን ሲባርከው በሰማይ ላይ አላለው፣ ስለ ሰማይ አላወራም። ስለዚህ ሁለተኛው ሰው አዲሱ ሰው ስንል ስለ አዲሱ ሰው ማውራት አለብን። አዲሱ ሰው ተብሎ ነገር ግን የፊተኛውን ሰው ስልጣን መልሶ መያዝ ማደስ ከመሰለን፣ የፊተኛውን ሰው አዳም ወደቀ እንደገና አዳም ተነሳ የምንል ከመሰላችሁ miss ታረጋላችሁ፣ ትስቱታላችሁ። መሳታችሁ ደግሞ የሚፈጥረው problem ምን መሰላችሁ? እናንተ ስህተት ሆናችሁ ነገር ግን ካለማወቃችሁ የተነሳ የአዲሱን ሰው ስልጣን የሚያወራን ሰው ስህተት ትምህርት ነህ ትሉታላችሁ። ይገባሃል የምለው? ከጎን ላለው ሰው በአይምሮክ ውስጥ ብለው ለፍጥረታዊ ሰው የማይመች መለኮታዊ ኃይል፣ መለኮታዊ ስልጣን ሲገለጥ ግራ እንዳትጋባ ሰዎቹን ለያቸው። ሰዎቹን ከለያችሁ ስልጣናቸውንም መለየት ትችላላችሁ። ሰዎቹን ካለያችሁ ግን ይሄው አሮጌ ሰውዬ አሁን ደግሞ በመላእክት ላይ ስልጣን አለው የምንል ይመስላችኋል። ምክንያቱም የመጀመሪያው ሰውዬ ከመላእክ ያንሳል ብለናል። አሁን ተመልሰን ከመላእክ የሚበልጥ ስም ወርሷል። ወይንም ሁለተኛው ሰውዬ አዲሱ ሰው በሰማይም ላይ ስልጣን አለው ብለን ስንናገር ሰዎች confused ይሆናሉ ማለት ነው። እንዴት ነው በሰማይ ላይ ስልጣን ያለው ብለው ማለት ነው። ስለዚህ ሰዎቹን ለዩዋቸውና ሰዎቹ ከተለያዩ በኋላ የምንነጋገረው ስለ አዲሱ ሰው፣ አዲስ ተብሎ ስለተጠራው ወይንም የእግዚአብሔር ልጅ ተብሎ ስለተጠራው፣ አሁን አካልክ ሳይሆን መንፈስክ ስለሆነው ስለዛ ሰው ማንነት ነው። ያንን ሰው እግዚአብሔር አምላክ ስልጣን ሲሰጠው እንደ መጀመሪያው ሰው ባረከው ነው ያለው። ስለ በረከት አውርተን ነበር አይደለም? ኤፌሶን መጽሐፍ ምዕራፍ 1 ላይ ሂዱና ኤፌሶን 1 ላይ ተመልከቱት። መጽሐፍ እንደሚል ነው የምናነበውም የምናየው። ኤፌሶን 1 ቁጥር 3 ላይ ምን አለ? በክርስቶስ በየት? በሰማያዊ ስፍራ። የመጀመሪያው ሰው የት ነው የተባረከው? የት ነው የተባረከው? በምድር ነው የተባረከው። የመጀመሪያው ሰው በምድር ነው የተባረከው። እግዚአብሔርም አለ ምድርን ይገዙ ዘንድ አይደለም፣ ሰውም በመልካችን እንደ ምሳሌያችን ምን እንበል እንፍጠር። ምድር ነው፣ ምድራዊ ነው ሰውየው። ሰውየው መንግስቱም ስልጣኑም በምድር ነው። በሰማይ ላይ ስልጣን የለውም። ሁለተኛው ሰው ግን ወይንም አዲስ ፍጥረት በክርስቶስ የሆነው ሰው፣ በክርስቶስ ተብሎ የተጠራው ሰው፣ በክርስቶስ የተባለው ይሄ ሰው ግን መንግስቱ ወይንም ስፍራው የት ነው? በሰማይ። በሰማያዊ ስፍራ በመንፈሳዊ በረከት። በምን አይነት በረከት ነው? አሁንም መሳሳት የለብንም። አዳም የተባረከው በምንድን ነው? በፍጥረታዊ በረከት ነው። ፍጥረታዊ በረከት ነው። የአዳም ግዛቱም ውጤቱም፣ ለምሳሌ የአዳም በረከትን ውስጥ የምታዩት የአዳም መንግስት ፍጥረታዊ መንግስት ነው። ፍጥረታዊ ስርዓት ነው ያለው። እህሉም ምኑም ብትል ከፍጥረታዊ ማንነቱ አንጻር ነው የሚቃኘው። ስልጣኑም ባለበት ፍጥረታዊ ዓለም ላይ ባለው ስልጣን ነው። አዲሱ ሰው ስልጣኑ መንፈሳዊ ነው። ምን ማለት ነው ዘላለም? ለምሳሌ እኔ ለፓስተር ምንድን ነኝ ተብሎ ሲጠየቅ ፓስተር እኔን አይቶ አንተማ ዘላለም ነህ። ዘላለም ምን ስልጣን አለው? ተልእኮ ለትውልድ የሚባል ቤተ ክርስቲያን ወይንም ደግሞ ሲጠነክር ምድራዊ ሲሆን ድርጅት organization የምትመራ ነህ ነው የሚለኝ። እንዲህ የሚያየኝን ነው የሚያወራው። አሁን አይኑ ሲከፈት መንፈሳዊ ስልጣኔን ሲያይ፣ መንፈሳዊ ስልጣኔ ተልእኮ ለትውልድ አይደለም፣ ራእዬ ነው። ይገባችኋል የምለው? ራእዬ ላይ ነው የሚያየው። ራእዬ ላይ ደግሞ ያለው ስልጣን ምንድን ነው? Nation ነው። ልክ የራእዩን ያህል ነው። ምኑ? ቅባቱ ማለት ነው። ኃይሉ nation ን ነው የሚያየው። ምክንያቱም እግዚአብሔር ይሄንን ድርጅት አለ። ይሄ ድርጅትማ ያንን ራእይ የመስሪያ ኃይል ነው እንጂ ድርጅቱ አይደለም የስልጣን ጥግ። የተሰጠ ቅባት፣ የተሰጠ ኃይል ሰማይ ነህ ታደርገዋለህ ባለው መጠን የሚሰጥ grace ና authority ነው። ይገባችኋል የምለው? መንፈሳዊ ስልጣን ሲባል እንደዚህ ውሰዱት። የኢትዮጵያ nation ራእይ ነው አይደለም? Nation ኑ ላይ ምን ስልጣን አለ ዘላለም፣ ምን አቅም አለ ብባል ምንም physically ይገባል የምለው ምንም authority የለኝም። ርስትም ስፍራም ልክ አይደላችሁም ልክ ናችሁ ማለት አልችልም። ገብቷል የምለው? በኢትዮጵያ ጉዳይ መንፈሳዊ ስልጣን ላሳያችሁ ነው። በኢትዮጵያ ጉዳይ መንፈሳዊ ጦርነት ቢነሳ፣ መንፈሳዊ ምሪት ቢነሳ፣ መንፈሳዊ nation ኑን በተለያየ ነገር የሚያናውጥም ይሁን የሚባርክ ነገር ቢነሳ ስልጣን የማን ይሆናል? መንፈሳዊ ነውና እኔ ቆሜ ውደቅ የምለው ድፍት ይላል። አይደለም? እኔ ቆሜ ሁን የምለው በ nation ኑ ላይ ይሆናል። ስንት አይተናል ይህንን ነገር ብዙ ጊዜ አይተናል። ለምን ሆነ ሲባል በሰማያዊ ስፍራ በመንፈሳዊ ምን በረከት፣ መንፈሳዊ በረከት ምን ይፈጥራል? ዘላለም ምንም ጥቅም የለውም እኮ። No, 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 no፣ እንዳትሳሳት። የሚታየው ሁሉ የመጣው ከማይታየው። ኢየሱስ ጌታ ነው። ከላይ የሆነው ከሁሉ በላይ ነው። መንፈሳዊ ስልጣን። ችግራችሁ ክርስቲያን ነኝ ካላችሁ በኋላ፣ ቆይ ምሳሌ ልንገራችሁ። አሁን አንተ የንጉሥ ልጅ ነህ። የንጉሥ ልጅ ነህ። እውነት ነው። የንጉሥ ልጅ ነህ። እንዲህ አይነት ጫማ ነው የንጉሥ ልጅ የሚያደርገው። እንዲህ አይነት ሰዓት ነው የንጉሥ ልጅ የሚያደርገው። እንዲህ አይነት ልብስ ነው የንጉሥ ልጅ የሚያደርገው። ይገባችኋል? ሳያውቀው የንጉሥ ልጅነቱን አካላዊ አድርጎት በልብሱ በጫማው በምናምኑ ልለካው ቢል ምን ይላል? ይስታል። የንጉሥ ልጅነቱ አይመጥንም። አንድ ጊዜ አንዱ አጋንንት ሲያወጣ ማለት ነው፣ ውጣ ይለዋል። ውጣ ሲለው አልወጣም። ምን ስለሆንክ ነው ሲለው እኔ የንጉሥ ልጅ ነኝ አለ። የንጉሥ ልጅ ነህ። ጫማውን ሲያየው ቀዳዳ ነው ጫማ። እንዲህ አይነት ጫማ አድርገህ ነው የንጉሥ ልጅ ሲል ልጁ ሞራሉ ወዲያው ተነካ። Why? ልጅነቱን በምኑ ለካ?
በጫማው ፍጥረታዊ በሆነው ነገር። እናንተ አዲሱ ሰው ስልጣን አለው ስንላችሁ ስልጣናችሁን መለካት የምትፈልጉት በ church ውስጥ ወይንም በዓለም ላይ ባላችሁ ጉዳይ ነው። No፣ በሰማያዊ ስፍራ ምን አይነት በረከት? መንፈሳዊ። መንፈሳዊ በረከታችሁ ፍጥረታዊውን ያመጣዋል። ግን መንፈሳዊውን ሳትጠቀሙ ፍጥረታዊውን መለኪያ ካረጋችሁት ያንን አታገኙትም። ለምሳሌ መንፈሳዊ ስልጣን አንዱ መገለጥ ምንድን ነው? የአፍህ ቃል አይደለም? እንዲህ ማለት ነው። እኔ ሃሌሉያ ስልጣን አለኝ ሃሌሉያ ብለህ ዝም ብለህ ኑሮውን ትኖራለህ። ባለጠጋ ነኝ ብለህ አትናገርም፣ አትናገርም። መንፈሳዊ ስልጣንን አትጠቀምም። ከዛ ትደክማለህ፣ ትለፋለህ፣ ሱቅ ትሰራለህ፣ እንትን ታደርጋለህ፣ በጎን ትደክማለህ። ምንም ለውጥ የለውም። እኔ ይሄ ሁሉ ደከምኩ፣ ለፋው፣ አንዳች ነገር አላገኘውም ትላለህ። አላገኘውም። ከዛስ ይህ ክርስትና ራሱ ጥያቄ አለ። ያሁን ጌታ ስልጣን ሰጥቷል ይለኛል። ምንም የለም እኮ እንዴ! መቼ መንፈሳዊውን ተጠቀምከው? መጀመሪያ ተጠቀመው። መጀመሪያ መንፈሳዊውን መንፈስ እንዳለ ተጠቀመው። I am blessed፣ የምሰራው ይከናወናል፣ እንደዚህ ይሆናል፣ አፈራለሁ፣ እንዲህ እላለሁ ብለህ መጀመሪያ መንፈሳዊውን ተጠቀመው። መንፈሳዊው በቃል ነው የሚገለጠው። ስለዚህ መንፈሳዊውን ስልጣንህን በቃል ተጠቀመው። ከዛ መንፈሳዊው ምኑን ያመጣዋል? ለምሳሌ መኪና አለኝ መኪና አለኝ ብለህ መንፈሳዊ ዓለም ላይ መኪናን declare ሳታረግ ፍጥረታዊ ዓለም ላይ የሚቃወሙን እኮ እንደዚህ ነው። ዝም ብለው መኪና አለኝ እንትና ቤት አለኝ ምናምን ይሉናል ይሉናል። እያልን ያለነው ምናዊ ነው፣ መንፈሳዊ ነው። የሚገለጠው አካላዊ ነው። ባዶ ኪስህን ሆነክ ሁሉ የኔ ነው ሁሉ ባለመሰለህ እንዴ ይላል። እንዴ የምንለው መንፈሳዊውን ነው። ለምን? ስልጣናችን ምናዊ ስለሆነ፣ መንፈሳዊ ስለሆነ፣ መንፈሳዊውን ሳንጠቀም ለምሳሌ I am healed ሳትል፣ ተፈውሻለሁ ሳትል፣ ጤነኛ ነኝ ሳትል ፈውስክ በአካል ይገለጣል አይገለጥም? ሰው አለ ክርስቲያን ኢየሱስ ያድናል በልብ አምነህ በአፍህ ብትመሰክር፣ ስለ አንደበት ሲያስተምር ነው። በልብ አምነህ በአፍህ ብትመሰክር ኢየሱስ ያድናል ብለህ ትድናለህ ስትለው አለ 10% ይጠራጠርና ከዛ ያምናል። በልቡ አምኖ በአፉ ኢየሱስ ጌታ ነው ከሙታን ተነስቷል ብሎ ከዛ ድናል ስትለው አዎ ይላል። ከዛ ደግሞ ለፈውስ ኢየሱስ በመገረፉ ቁስል ፈውሶኛል ብለህ ተናገር፣ አውጅ፣ ፈውስን ትቀበላለህ ስትለው ስለሚያመው እያለ 50% ተጠራጥሮ፣ 50% ማለት ታግሎ ከዛ ይፈወሳል። Why ይለዋል፣ ስለሚያመውም ይላል። ባለጠጋ ነኝ በል ብለህ ባለጠጋ ትሆናለህ ስትለው 90% ይጠራጠራል። Why ከየት ይመጣል ብሩ ይላል። እኔ ስላልኩ ይመጣል። ፈውስህን አየህ፣ ድንገት የሆነ ነገር ጌታ ብለው ነክቶኝ ዞሮ ዞሮ ተሰርቶ ያለቀ ጉዳይ አይደል? ያለቀን ጉዳይ በለው ማለት እኮ መንፈሳዊውን ስልጣንህን ምን በለው ተጠቀመው። በአካል ከማየት በፊት ስልጣንህ መንፈሳዊ ነውና እሺ ልንገርህ፣ አንተ እንግዲህ በራስህ ላይ ወይንም በአዲሱ ሰው confidence ስለሌለክ ነው። ነቢይ ጋር ትመጣለህ። ነቢይ ይቆምና ታማሃል፣ ታማሃል፣ ተፈውሰሃል ካላለክ ትፈወሳለህ? ቃል ካልነገረ ትፈወሳለህ? ትፈወሳለህ? ከምንክ ምኑ ይቀድማል? ከፈውስክ ቃሉ ይቀድማል። ነቢይ ሲናገር በእውነት ነው ትላል። እሺ ነቢይ ባዶ ኪስህን ነህ፣ በቅርብ ጊዜ ውስጥ ብዙ ሰራተኞች የምትቀጥር ፋብሪካ ይኖርሃል ቢል ትጠራጠራለህ? አትጠራጠርም። ለምን? አንተ ስላልሆንክ ነብይ ስለሆነ አይደለ? ይገባችኋል? ግን ሰውየው ፋብሪካ እጅግ ላይ አይቶ ነው የተናገረው ወይስ መንፈሳዊውን ስልጣን ወደ አካላዊ ሲያመጣ ነው? መንፈሳዊን ስልጣን ወደ አካላዊ ሲያመጣ ነው። Understand አደረጋችሁት? እሺ፣ በራስ አፍ ፋብሪካ ይኖረኛል ብትልስ? Come on፣ በራስህ አፍ ጤነኛ ነኝ ብትልስ? I am blessed ብትልስ? መጀመሪያ ግን እኔ ራሴ በሰማያዊ ስፍራ በመንፈሳዊ በረከት ምን ብያለሁ? ተባርኬያለሁ። ስለዚህ ውስጤ ያለው አዲሱ ሰው ምን አለው? ስልጣን አለው። ይሄንን የአዲሱ ሰው ስልጣን ምገልጠው በመንፈሳዊ ስርዓት ነው። መንፈሳዊው ስርዓት ደግሞ ምንድን ነው? መናገር ነው ብዬ ተናገርኩ። አዲሱ ሰዌ ተናገረ። ድኛለው እንዳለው ሁሉ ተባርኬያለሁ አለ። ምናዊ ስለሆነ? መንፈሳዊ ስለሆነ። ከጎን ላለው ሰው ይህንን ስልጣንህን apply ማድረግ ከፈለክ በለው፣ መንፈሳዊ ስርዓቶችን እወቅ በለው። መንፈሳዊ ስርዓቶችን የማታውቅ ከሆነ በለው፣ መንፈሳዊ ስልጣንህ አይገለጥም በለው። መንፈሳዊ ስልጣንህ በለው በሰማያዊ ስፍራ በመንፈሳዊ በረከት ነው የተባረከው። ይሄንን መንፈሳዊ በረከት በመንፈሳዊ መርህ ትገልጠዋለህ። አዳም ኤደን ገነት ውስጥ ስም አወጣ ሲል authority ውን በእንስሳም በባህሩም በምኑም ላይ እንዳለው ያሳያል። ቀጥሎ ኤደን ገነትን ምን በላት ነው ያለው? አብጃት፣ ምን በላት? ጠብቃት። በአፉ ቃል አይጠብቃትም፣ በመስራት ነው። በምን አወክ ዘላለም? በምድር ላይ ምን በላለው? ዝራ፣ አመልማሉ ምን ትላለህ? ትበላለህ። ዘፍጥረት 1:30 ላይ እግዚአብሔር የምድርን አመልማል ሁሉ ሰጥቻለሁ፣ በምድር ላይ መብል ይሆንልህ ዘንድ ዝራ። አዳም ዘርቶ ነው። ኤደን ገነትን አበጅቶ ነው። አበጅቶ ነው። ሰርቷት ነው። Why? Blessing ኡ ምናዊ ስለሆነ፣ ፍጥረታዊ ስለሆነ። ከእርሱም ሲመጣ ሰውየው ፍጥረታዊ ነውና ምን ተብሎ ተነገረው? ባረስካት ጊዜ አሜክላና እሾህ ምን ትበልብህ? ታብቅልብህ። መንፈሳዊ በረከት ያለው ኢየሱስ፣ ከጎን ላለው ሰው አዲሱ ሰው በለ፣ የሰራውን ሁሉ የሰራው በለ በአፉ ቃል ነው። Why? Because በረከቱ ምናዊ ነው? Spiritual፣ spiritual፣ authority ው spiritual መንፈሳዊ ነው። እስኪ እንመልከተው። ውረድልኝ፣ ቁጥር 21 ላይ ውሰደኝ። ተመልከቱት። አሁን መንፈሳዊ መሆኑን የምናውቀው የአዲሱ ሰው ስልጣን፣ ባለፈው ይሄን አሳይቻችሁ ነበር ያቆምኩት አይደለ? እዚህ ጋር ነበር ያቆምኩት። ከዚህ ጋር እንጀምራለን። ክርስቶስንም ከሙታን ምን ሲለው? ሲያስነሳው። የአዲሱ ሰው ስልጣን የትንሣኤ ስልጣን ነው። ለምን ብላችሁ ጠይቁኝ። በመጀመሪያ ማወቅ ያለባችሁ አዲሱ ሰው ራሱ የተፈጠረው በትንሣኤ ነው። ልጅነታችሁ ባለፈው አስተምሬያለሁ አይደለ? አዲሱ ሰው መንፈስ ነው የሚለው ላይ የትንሣኤ ምንድናችሁ ብለናል። ሉቃስ ወንጌል ላይ ልጆች፣ የትንሣኤ ልጆች፣ የእግዚአብሔር ምን ልጆች እንጂ ወደፊት ምን አይደሉም አለ። እንደ ሰው አያገቡም አይጋቡም፣ እንደ መልአክ አያገቡም አይጋቡም። የትንሣኤ ልጆች ናቸውና የእግዚአብሔር ልጆች ይላል። የእግዚአብሔር ልጆች ናቸው። ሳስጠነቅቅ ምን አልኩ? እናንተ በተወለዳችሁበት ዓለም ልጅነትና ወይንም ዘር ባገኛችሁበት ዓለም ኃጢአት የለም፣ ሰይጣን የለም፣ ሞት የለም፣ እርግማን የለም።
የተወለድክበት ስፍራ ይሄ መስቀል ነው። ና እሱ አዳም ነው። አዳም ባለበት ኃጢአት በደሙ አለ። ሞት በስጋና በደም ሲካፈል ምን ብለዋል? ተካፍሏል። እርግማን አለበት፣ በሽታ አለበት። የአዳም ልጆች ሁሉ በዘር ማንም ሰው ከስጋና ከደም ሲወለድ እነኚህ ነገሮች ሁሉ በውስጡ ምን ይላሉ? ይወለዳሉ። አብረውት ነው የሚወለዱ። ኃጢአት አብሮት ነው የሚወለደው። ሞት አብሮት ነው የሚወለደው። ይወለዳል። በሽታ አብሮት ነው የሚወለደው። እርግማን አብሮት ነው የሚወለደው። ከአዳም ስጋና ደም የተካፈለ ሁሉ ሃይማኖት ስለቀየረ አይደለም። የሃይማኖት ለውጥ አያድንም። ሕግን መጠበቅ አለመጠበቅ አያድንም። ለምን? ሕግም ተጨማሪ ለዚሁ ሰውዬ ነው የተሰጠው። ተጨማሪ ቀንበር ማለት ነው። የመጀመሪያውን ያልቻልክ ሁለተኛ ሲሰጥ ማለት ነው። አንድ ሰው አሉ የድሮ ተረት መጽሐፍ ላይ ወደ ጫካ ይሄዳሉ። ዛፍ ቆርጦ ሊመጣ ከዛ እንጨት ሰበሰበና ሊሸከም ሲል ከበደው። ከዛ ሄዶ ጭማሪ ድጋሚ ጨመረበት። አሁንም የአባባ ተስፋዬ ነው ተረቱ። ከበደው ከበደው ሲል መጨረሻ ላይ መንቀሳቀስ አቃት። ቆይ ትንሽ ልጨምር፣ ትንሽ ልጨምር። የሰው ልጅ በጨለማ ዓለም ሲኖር በሞት ጥላ፣ በድህነት፣ በእርግማን፣ በኃጢአት፣ በፍርሃት፣ በዘር ነው የተካፈለው ከስጋና ከደም ሲወለድ። ከዛ ሕግ ሲመጣ ሕግ ምን አረገው? የባሰ ኃጢአተኛ አረገው። የባሰ እንዲሞት አረገው። ለሕይወት የተሰጠችው ለምን ሆና ተገኘች? ለሞት። ኩነኔ፣ ክፋት ተጨመረበት። ሕግ የባሰ ገደለው ሰውየው። ጌታ ኢየሱስ መጣ። የዚህን ሰውዬ ዕዳ በገዛ ሰውነቱ ላይ ያዘና በመስቀል ላይ ገደለው። ማንን? አዳምን፣ ራሱን አዳምን፣ ኃጢአትን፣ እርግማንን፣ በሽታን፣ ራሱ ሰይጣንን፣ ሞትን ማለት ነው። በመስቀል ላይ ገደላቸው። ከዛ ክርስቶስ የእግዚአብሔር ልጅ በትንሣኤው ሲወጣ አንድ አዲስ ሰው በራሱ ፈጠረ። በማን ፈጠረ? በአዳም አይደለም፣ በበሽታ አይደለም፣ በራሱ ነው የፈጠረው። እስኪ በራሱ በሉ፣ አሁን በሉ። ክርስቶስ እርግማን የለበትም፣ ኃጢአት የለበትም፣ በሽታ የለበትም፣ ድህነት የለበትም። የክርስቶስን ሕይወት የተካፈለ ክርስቶስ አሁን ባለበት በትንሣኤ ሕይወት ይኖራል። እኔ የተወለድኩት ከሙታን በተነሳው አዲስ ዘር በሆነው በክርስቶስ ኢየሱስ ማንነት ነው። በራሱ ነው የፈጠረው። ስለዚህ እሱ ውስጥ እርግማን የለም፣ እሱ ውስጥ በሽታ የለም፣ እሱ ውስጥ ሞት የለም። ወደፊት አይሞትም። ወደፊት ኃጢአት የለም፣ ወደፊት እርግማን የለም። እመነኝ፣ ችግርክ ይሄ ሰውዬ መንፈስ የሆነው መጥቶ ይሄ ድሮ እርግማን የነበረበት ሰውዬ ውስጥ ነው እየኖረ ያለው። ስለዚህ ይሄ ሰውዬ ሲያስብ ምን ይላል? እኔ የተረገምኩ የማረባ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ይላል። ውስጥ ያለው ሰውዬ ሲያስብ ማንን ነው የሚያስበው? ዘሩን ነው የሚያስበው። የራሱን ዘር ሲያስብ ምን ይላል? በሽታ ተወግዷል፣ ኃጢአት ተወግዷል፣ ተወግዷላ፣ እሱ ባለበት የለም፣ አጥፊው ጠፍቷል ምናምን ይላል። እምነት ሲያስብ ማለት ነው። ከዛስ ይሄንን ውስጡ ያለው ሰውዬ ስልጣኑን ሊጠቀም ሲገልጥ ምን ብሎ ነው የሚጀምረው? ክርስቶስ በትንሣኤ የሆነውን ሁሉ ነኝ ይላል፣ ዘሩ ስለሆነ። ከዛ አፉን ሲከፍት መንፈሳዊ ስርዓት ይገልጣል። ስለዚህ ሰውዬ አያስብም። ይሄማ ድንኳኑ ነው፣ መኖሪያ ድንኳኑ ነው። ይሄ ሰውዬ አሁንም ኃጢአት አለበት። ሰይጣን ከሚያናድደኝ ነገር አንዱ ምን እንደሆነ ታውቃላችሁ?
ሴጣን 100 ቢሊየን ህዝብ የሰው ልጆችን ወደ እሳት ቢያስገባ፣ ወደ እሳት ባህር፣ እሱ ከእሳት ባህር አይወጣም። እና ለምን እንደሚያስገባን አይገባኝም። ወይንም እሳቱ አይቀልለትም። እሳቱ አይቀልም። እሳቱ እሳት እንደሆነ ነው የሚቀጥለው። እሳት ባህር ገብቶ ሰይጣን ይፈረድበታል፣ ይሰቃያል። አንዳንድ ሰዎች ባህሪያቸው እንደዛ ነው። እነሱ የሚያገኙት መልካም ውጤት፣ ለምሳሌ 100 ቢሊየን ካስገባ አንተ ትወጣለህ ቢባል ጥሩ ነበር። ሚሯሯጠው ራሱን ለማዳን ነው ትላለህ። 100 ቢሊየን የሚያስገባው ራሱን ለማዳን ነው ትላለህ። ራሱም አይድንም፣ ሩጫውንም አያቆምም። ምንድን ነው እንዲህ የሚያጣድፍ ስትለው መልሱ ተያይዘን እንግባ ነው። ይሄ ሁሉ ትግል ተያይዞ ለመግባት ይገባችኋል የምለው? በጣም ብዙ ሰዎች እንደዚህ ናቸው በምድራችን ላይ። ስለሆነ ነገር ይነግሩሃል አይደል? ከነገሩ በኋላ ትክ ብለህ ውጤቱን ብታየው እነሱ የሚጠቀሙበት የሚያወሩበት ሰው የሚወድቅ አይደለም። እነሱም ሰውየው እንዲወድቅ ነው የሚያወሩት። እንደሱ አይነቱን አትቀበሉ። ቢያንስ ሲያወራ እንድናለን፣ እከሌ ግን መውደቅ አለበት ይበልክ። እንዲህ ከሆነ እንደ መልአክ ቁጠረው፣ ካለዛ እንደ ሰይጣን ነው መቁጠር ያለብን። ኢየሱስ ጌታ ነው። ምንድን ነው ያወራው ዘላለም? እኔ ራሴ ምን እንዳወራው ስቆይ ነው የሚገባኝ ማለት ነው። ተመልከቱት ምን እንደሚል። ክርስቶስን ከሙታን ምን ሲለው? አዎ ሲያስነሳው፣ አሁን ስልጣን ሊሰጣችሁ ነው። ከአለቅነት፣ አለቆች የሚባሉት እንዳትሳሳቱ፣ መጀመሪያ ማስጠንቀቂያ ልስጣችሁ። የሰይጣን ዓለሞች አይደሉም። ለምን? ትንሣኤ ዓለም ውስጥ ያሉ ናቸው አለቆች። ከሙታን ምን ሲለው? ሲያስነሳው። እነኛ አለቆች ትንሣኤ ዓለም ውስጥ ያሉ አለቆች ናቸው። እነኛ አለቆች ኤፌሶን 6 ላይ የጨለማ ዓለም ገዢ አለቆችና ስልጣናት፣ ክፉ መንፈሳውያን ሰራዊት የተባሉት አይደሉም። አይ እነሱን አይደለም እዚህ ጋር የሚጠቅሰው። ለምን ብለህ ብትጠይቀኝ እነሱ በጥቅሉ የሞት መንግስት ውስጥ ያሉ አለቆችና ስልጣናት ናቸው። ደረጃቸውም ሕይወታቸውም ኑሯቸውም የሚወሰነው ባሉበት ዓለም ነው። እነኚህ የትንሣኤ ዓለሞች ናቸው። ሁለት ጥቅስ ማየት እንችላለን። አንደኛ ኤፌሶን 3:10 ላይ፣ ሁለተኛ ደግሞ አንደኛ ጴጥሮስ ምዕራፍ 3 የመጨረሻው ቁጥር ላይ ሁለት ጥቅስ እናያለን። እዩት። ኤፌሶን 3:10 ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ ስልጣናት ትታወቅ ዘንድ። በየት ነው ያሉት እነኚህ? በሰማያዊ ስፍራ ነው ያሉት። መንፈሳዊ realm ላይ ነው ያሉት። አለቃ ተብለው የተጠሩት ለምድራዊ አይደለም፣ ለጨለማ ዓለም አይደለም። በሰማያዊ ስፍራ ላሉ አለቆችና ስልጣናት ትታወቅ ዘንድ። በሌላ አማርኛ church በመላእክት መካከል ትታወቅ ዘንድ። መላእክት የሚባሉት መንፈሳዊ ዓለም በጥቅል ሲጠሩ አንደኛውን ዘር መልአክ ብሎ ይጠራዋል። ሁለተኛውን ዘር የእሳት ነበልባል ወይንም ኪሩቤል ብሎ ይጠራዋል። ሁለት kind ነው መንፈሳዊ ዓለም ላይ ያሉት። እነኚህ ደግሞ ሁለት kind ኦች በቆላስያስ 1 መሰረት ፍጥረት ናቸው እንጂ በኃጢአት የወደቀው ዓለምም አይደለም እንደሱ ብሎ የሚጠራው። ቆላስያስ 1:15 ምን ይላል? ቆላስያስ 1:15 እዩት ምን እንደሚል። ቆላስያስ 1:15 እርሱ የማይታየው አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይም በምድርም ያሉት ሁሉ በእርሱ ምን ብለዋል? ምንድን ናቸው? ፍጥረት ናቸው። መንግስት አላቸው፣ ስልጣን አላቸው። ለምሳሌ ትንቢተ ዳንኤል ምዕራፍ 10 ላይ ምን ይላል? መልአክ ሲናገር ምን አለ? ከዋነኛችን ወይንም ከአለቃችን ከሚካኤል በቀር አይደለም፣ አለቃ ብሎ ይጠራዋል። ሚካኤል ራሱ አንድ የስልጣን ደረጃ ላይ ያለ አለቃ ነው። ወገኖቼ፣ ይቺ የሰው ዓለም አታስቡ። ቤተ ክርስቲያን በዚህ በአዲሱ ሰው ስልጣኗ ብትንቀሳቀስ መላእክትን ማዘዝ ምን ትላለች? ትችላለች። አለቆችና ስልጣናትን ማዘዝ ምን ትላለች? ትችላለች። ለዚህ እኮ ነው አሁን የእኛ ቤተ ክርስቲያን መልአኬን አዛለው፣ መልአኬን እንዲህ እላለሁ ስንል ሌሎቹ የአበሻ አንደኛው problem ምን እንደሆነ ታውቃላችሁ? ያው mind setup ነው ማወራ። አበሻ አበሻ ስል አገሩን ይጠላል ወይ እንደዚህ እንዳታስቡ። ከኔ በላይ ኢትዮጵያን የሚወድ የለም። ከኔ በላይ የለም። ለምን? ሰማይ እኔን እንደ ኢትዮጵያ ነው የሚያውቀኝ። ብቻዬን ቆሜ ሁሉ ኢትዮጵያ ነው የሚለኝ። ኢየሱስ ጌታ ነው። እንዲህ ባንዲራ ግንባሬ ላይ አላስርም፣ ግን ልቤ ውስጥ አገሬ እወዳታለሁ። የተለየ ሐሳብና አመለካከት ራዕይም አለኝ ለኢትዮጵያ። ኢየሱስ ጌታ ነው። So mind setup ኣችን ግን ልክ አይደለም። ተመልከቱ፣ ሃይማኖታዊ mind እንዳለን እኛ ፕሮቴስታንት ሆነክ ስለ መልአክ ታወራለህ? ያወራል ሰው? ስለ መልአክ የሚያወራ ፕሮቴስታንት አጋጥሞ ያውቃል? ስለ መልአክ ስናወራ ምን ብለው ነው ያሉን? ስህተት ትምህርት አሉ። ለምን? Categorized ነን። እሺ፣ ስለ ቅዱሳን ታወራለህ? ስለ ቅዱሳን አታወራም።